እንደምን አላችሁ ክቡራን አድማጮቻችን። ይህ ወላይታ ሶዶ የሚገኘው የአብዲራዋ ቲዩብ ነው። አብዲራዋና ሚናድ አብዲራዋ ወይም ፓቻ የአዳዲስ የስፖርት ዜናዎችን፣ ውጤቶችን፣ በቅርቡ በቅዳሜና እሁድ የሚደረጉ የእንግሊዝ ፕሪሚየር ሊግ፣ ቅዳሜና እሁድ እንዲሁ የሚደረጉ የኢትዮጵያ ፕሪሚየር ሊግ እና በትላንትናው ዕለት የተካሄዱ ሁለት የኢትዮጵያ ፕሪሚየር ሊግ ጨዋታዎችን ለመገምገም እንዲሁም የሚጠበቁ አውሮፓ ውስጥ በዚህ ሳምንት የሚጠበቁ የእንግሊዝና የስፔን ውድድሮች አሉ። እነሱን እንገመግማለን። በጣም የሚጨናነቅ ፕሮግራም ስለሆነ በተለይ የእሁዱ ቼልሲ ከአስቶን ቪላ፣ ማንቸስተር ዩናይትድ ከኒውካስል፣ ሊድስ ዩናይትድ ከአርሴናል፣ ሊቨርፑል ከማንቸስተር ሲቲ እንዲሁም ኤል ክላሲኮ ባርሴሎና
ሪያል ማድሪድ ባርሴሎና
ሪያል ማድሪድ ባርሴሎና የሚያደርጉት ጨዋታ እሁድ በተቀራራቢ ሰዓት ስለሆነ እኛ ምንድን ነው ፕሮግራሙን ያደረግነው በመግቢያው ገልጸንላችሁ እንድታውቁ የፈለግነው የማንቸስተር ዩናይትድና የኒውካስልን፣ የሊድስ ዩናይትድና የአርሴናል፣ የአስቶን ቪላንና የቼልሲን ወይም የቼልሲ አስቶን ቪላን ለብቻ ገምግመን ከቅዳሜ ጀምሮ እሱን የግምገማችንን ሀሳብ እንድትከታተሉ አድርገን እሁድ በማለዳ የሊቨርፑል ማንቸስተር ሲቲ፣ የሪያል ማድሪድ የባርሴሎናን ደግሞ ለብቻ እንለቅላችኋለን። ምክንያቱም ይህንን ሁሉ ጨዋታ አንድ ላይ ብንገመግም የሰዓቱ ርዝመት የሀሳቡም ፍሰት ለእኛም ለአድማጩም ብዙ ምቾት ስለማይሰጥ እኛ በዚህኛው ፕሮግራም ኢትዮጵያ ቡና ከወልቂጤ እንዲሁም ድሬዳዋ ከሀዲያ ሆሳና የሚያደርጉትን 7ና 10 ሰዓት ላይ የሚጠበቀውን ጨዋታ ትንሽ highlight እንገመግማለን። ምን አይነት አጨዋወት ይዞ ሊገቡ ይችላሉ የሚል። ከዛ ውጭ ቅዳሜ የሚደረገው የሊድስና አርሴናል፣ የቼልሲና እሁድ የሚደረገውን የአርሴናሉን ከነ ሊቨርፑልና ሲቲ ጋር ቀላቅለን ከመገምገም አሁን ለብቻ አድርገን አብዛኛው ኢትዮጵያ ውስጥ ያለው በውጭ ሀገርም ያለ አብዛኛው ደጋፊ የአርሴናል ደጋፊ ስለሚበዛ አንድ ለዋንጫ የመግደርደር ሁኔታውም ጉዳዮች እየተመቻቹለት ያለም ስለሚመስል በቅድሚያ ጊዜ ሰጥተን አርሴናልን ለመገምገም ስለፈለግን ነው። ፓቻ እንዴት አመሸ? እንግዲህ አድማጮቻችን ሰላም በልና ቀጥታ ወደ ፕሮግራሙ እንገባለን።
እሺ፣ እንደምን ቆያችሁ አድማጮቻችን፣ እንደምን ቆየ አባ?
እሺ ፓቻ፣ እንግዲህ የኢትዮጵያ ፕሪሚየር ሊግ ያልታሰቡ ውጤቶች እየተመዘገቡ ነው። እንግዲህ አርብ 7 ሰዓት ላይ የተካሄደው የኢትዮጵያ መድን ወይም ኢትዮ ኢንሹራንስ ከለገጣፎ ለገዳዲ ጋር ተደርጎ 4-1 የገብረ መድን ኃይሌው ቡድን አሸንፈዋል። 10 ሰዓት ላይ አዳማ ከነማ ሐዋሳ ከነማን 1-0 አሸንፈዋል። እንግዲህ የሚወጡ መረጃዎች ደግሞ ሲቦረቦርና ሲገፋ የነበረው ወንድማገኝ መሰለኝ የሲዳማው አሰልጣኝ ወደ ሐዋሳ መጥቶ በነገው ዕለት ሪፖርት እንዲያደርግ ተብሏል። ስለዚህ የመሰናበቱ 101% የተረጋገጠ ይመስላል። እሱን ትንሽ ወደኋላ እንመጣለን። አንድ የሚገርም ውጤት ኢትዮጵያ ፕሪሚየር ሊግ ውስጥ የገብረ መድህን ኃይሌው መድን በቅዱስ ጊዮርጊስ 7-1 ከተሸነፈ በኋላ አርባ ምንጭን 4-3፣ ለገጣፎ ለገዳዲን 4-1 አሸንፏል። እዳውን አወራርዷል። ከዛ በኋላ 6 ነጥብ ይዞ ከመሪው በ3 ነጥብ ዝቅ ብሎ መገኘት ችሏል። እንግዲህ 7-1 የተሸነፈ team ሁለት ተከታታይ ጨዋታ አሸንፎ ወደ ላይ ከፍ ብሎ እንግዲህ አሁን ከመድን ጋር የሚጫወት ቡድን አሰልጣኙ መጀመሪያ ላይ አሁን ከዚህ በኋላ ሲጠየቅ ያው መድን አጥቅቶ እንደሚጫወት ይታወቃል። ስለዚህ የእነሱን አጨዋወት አይተን ተዘጋጅተን የመጣ ነው የሚል interview እንሰማለን በቅርቡ። ገብረ መድህን ኃይሌ ጅማ እያለ ከጅማ ጋር ዋንጫ በሚያነሳ ዓመት በተከታታይ ሶስት ጨዋታዎችን ተሸንፎ በጣም ሲብጠለጠል ነበር።
ከዛ በኋላ ግን የዋንጫው አሸናፊ መሆን ችሏል። አሁንም በመጀመሪያው ጨዋታ ከመድህን ጋር በ7-1 ከተሸነፈ በኋላ ብዙ በኳስ ቤተሰቦች ከቀድሞ አሰልጣኝ ያላግባብ ክለቡን ተረክሞ ብዙ ነገር ሲባል የእጁን ያገኘው ምናምን ተብሎ ሲወራ ሁለት ጨዋታዎችን በተከታታይ አራት አራት ግብ አስቆጥሮ ወደ ውጤታማነቱ ተመልሷል። በኋላ የተደረገው የአዳማ ከነማና የአዋሳ ከነማ ውድድር ነው። እዛ በሱ ጨዋታ በዳዋ ቴሳ የተጨረፈች የተደረበች ኳስ መድን አዳማ 1-0 አሸንፏል አዋሳ ከነማን። በሱ ጨዋታ እኔ የተረዳሁት ሁለት ወጣት አሰልጣኞች የራሳቸው የሆነ ንድፈ ሀሳብ ያለው team ይዘው መጥተዋል። በተለይ አዋሳ ከነማ በአይን ለሚያየው ተመልካች የ defensive more defensive ሆኖ ዘግቶ የሚጫወት ግን በመረጠው ሰዓት በመረጠው ቦታ ላይ ማጥቃት የሚችል ቡድን ነው። እንደ አጭሩ አምበላቸው እንደ ኤፍሬም አሻሞ አይነት ልምድም ብቃትም ሜዳ የማንበብ ክህሎት ያለውን አማካይ ይዞ ቡድኑ የተቃራኒን አጨዋወት dominate ካደረገ በኋላ በየትኛው ቀዳዳ ማጥቃት እንደሚፈልግ ፍንጭ አለ። አዳማ ደግሞ quality ባላቸው ልጆች ይህን ዝውውር አጠናቆ ሁለቱ midfielder ኦች እነ መስዑድ ሜዳውን በጣም የመቆጣጠር በተለይ እስከ 25 ደቂቃ ድረስ ለዳዋ ሁቴሳ free role ተሰጥቶት በፈለገው በኩል ወጥቶ እንዲንቀሳቀስ የተፈቀደለት ነገር ነፃነቱን ያሳያል። ደስታ የሚባለው ተከላካይ፣ ሚሊዮን የሚባለው ከኋላ ያለው defense፣ እነ መስዑድ ጥሩ ቡድን ነው። እኔ አዳማ ከዚህ በኋላ እንደ በፊቱ የዓመቱ መጨረሻ እየጠበቀ ከወራጅ ቀጠና ለመውጣት የሚንጨረጨር ቡድን አይመስለኝም። ጥሩ team ተሰርተዋል። የአዋሳ ቡድንም አንድን ቡድን አንብቦ ከረፍት በኋላም ገብቶ አንዳንድ chance ኦቹን አልተጠቀመም እንጂ በጠበቀው ሰዓት የተቃራኒን structure አበላሽቶ በፈለገውና በመረጠው ሰዓት ማጥቃት ይቻላል። ነገር ግን አሁንም አንዳንድ ትንተናዎች ቡድኖች ላይ ለምን በዚህ ወቅት ዓለም ላይ በሁለት ጨዋታ በሶስት ጨዋታ የግማሹ ወንበር ተነቃንቋል፣ የቀሪዎቹም ይነቃነቃል የሚል እጅግ በጣም ፈረንጆቹ shocking news ይላሉ። እንደዚህ አስደንጋጭ ዜናዎችን በደጋፊዎች ላይ ተጽዕኖ መፍጠር ተገቢ አይደለም። እኔ አሁን ነገ ያለውን ጨዋታ ስናይ አጣብቅኝ ውስጥ ያሉ team ኦች አሉ። ድሬዳዋም አጣብቅኝ ውስጥ ነው።
ኢትዮጵያ ቡና።
ኢትዮጵያ ቡናም አጣብቅኝ ውስጥ ነው። አሁን ሌሎችም አጣብቅኝ ውስጥ ናቸው። አንድ አድማጮችን መጠየቅ የምፈልገው ፓቻ፣ ኢትዮጵያ ውስጥ በምን መለኪያ ነው ማምን እንዲሆን የትኛው team ምን እንዲሆን ኢትዮጵያ ውስጥ መለኪያው ምን ሆኖ ነው? አንድ የተቀመጠ መለኪያ ካለ መቻልም ቡናም ባህር ዳርም ኢትዮ ኤሌክትሪክም ወላይታ ዲቻም ሌሎቹም ሲዳማም ድሬዳዋም በመለኪያው በዛ መስፈርት የምንተች ከሆነ ከትችቱ የሚድን ሌላ ክለብ የለም።
ሲዳማ ቡና።
ለተወሰነው ጊዜ ይሰጥ ብለን ላልተወሰነው ደግሞ ተጨናክፏል። የእሱ ጉዳይ በተሰጠው ጊዜ መሰረት መጠቀም ስላልቻለ ይህንንም ማለት ያለበት እኮ የክለቡ አስተዳደር ነው። ስለዚህ እኔ ኢትዮጵያ ውስጥ አንደኛ ደጋፊ የሌለበት ሊግ፣ ሁለተኛ ገቢ የሌለበት ሊግ፣ ሶስተኛ ማስታወቂያ የሌለበት ሊግ፣ አራተኛው ብዙ የገንዘብ አቅም የሚሽከረከርበት ሊግ ነው። እዛ ጋር ሀሳባውያን ተገፍተዋል። ካሳዬ አራጌ ሀሳብ አሳይቶ ወደ አሜሪካ ሄዷል። አዲሴ ካሳ ድሮ እናንተ ሳትወለዱ እሱ 9 ቁጥር፣ እሸቱ ታፈሰ 10 ቁጥር፣ ሞሪስ 7 ቁጥር፣ አባተ 8 ቁጥር፣ ጩቤ 2 ቁጥር፣ መላኩ የሚባል በረኛ፣ እሸቱ ማን ነው፣ ታምሩ ሙሉጌታ፣ እንደዚህ እነ አስገራሚ አስገራሚ ተጫዋቾች እያሉ የሲዳሞ ክፍለ ሀገር 9 ቁጥር ነው። ከዛ በኋላ ሐዋሳ ከነማን የተለያዩ ስልጠናዎችን ወስዶ እውቀት አለው። ነገር ግን ተገፍቶ ተገፍቶ ዳር ወጥቷል። ይህን ጉዳይ ወይ አንድ ቀን የፌዴሬሽኑን ፕሬዝዳንት አቶ ኢሳያስ ጅራን live አስገብተን ወይም ደግሞ አንዳንድ ያለአግባብ ተገፍተው የመናገሪያ መድረክ ያጡ አሰልጣኞችን ጋብዘን ማናገር አለብን። አንድ እዚህ ሊግ ውስጥ አሁን ያልናቸው ነገሮች አንድ የሚታይ ማስታወቂያ የለም፣ አንድ የደጋፊ ብዛት የለም፣ የገቢ ምንጭ የለም፣ የጨዋታ ጥራትም የለም። ነገር ግን ከፍተኛ የገንዘብ አቅም አለ። እዛ ጋ ጨዋታውን ለማሳደግ፣ ማስታወቂያ ለመፍጠር ወይም ደግሞ ለብሔራዊ ቡድኑ በርካታ ተጫዋቹን ለማምጣት ሳይሆን እዚህ ጋር የሚታየውን ነገር በባለቤትነት ለመምራት የሚደረገው መፍጨርጨር እጅግ በጣም ከፍተኛ ትዝብት ላይ ይጥለናል። የዘመን ሂደት ጊዜ ጠብቆ አሸዋ ውስጥ እንደ አናቷ እንደምትቀብር ሰጎን ጊዜ ሩቅ አይደለም። በርካታ ውጤቶችንም አይተናል። መማር ለሚፈልግ፣ መረዳት ለሚፈልግ ነገር ብዙ አንገት ማቀርቀሪያ ምልክቶችን መስከረምና ጥቅምት ላይ አይተናል። ጥቅምት እንግዲህ በንፋስ ወጀቡና በዚህ ዓይንን በሚያጠፋው ጥቅምት ሕሊና ካልተጋረደ ለአብዛኞቻችን ምልክቶች ደርሰውናል፣ በቀጥታም ይሁን በተዘዋዋሪ። ስለዚህ አብዛኛው ሰው ደግሞ ለሕልውናው ሲል፣ ለመብቱ ሲል የሚታገልበት ጊዜ ሩቅ አይደለም። በነገው ዕለት እጅግ በጣም የሚጠበቀው ጨዋታ የ10 ሰዓቱ ነው። የድሬዳዋና የሀዲያ ሆሳዕና የቀድሞ midfield ያሬድ የአዋሳው ውሃ ስራዎች አሰልጥኗል። ሲዳማ ምክትል ነበር፣ ሀዲያ ምክትል ነበር። አዎ፣ በ pass ኡ የሚታወቅ፣ በጨዋነቱ የሚታወቅ፣ በታታሪነቱ የሚታወቅ፣ ከነ ካሱ ሌራንጎ፣ ከነ መስፍን አይዛ፣ ከነ ዘነበ ፍሳ የሰውነት ቢሻው ምክትል ሆኖ ዘውዱ መሰለኝ ውጭ ሀገር ሄዶ የቀረ ልጅ ኒያላ የተጫወተው ከነሱ ጋር የተጫወተ አስደናቂ የ midfield ችሎታ ያለው ውሮ ከዮርዳኖስ አባይ ጋር፣ ዮርዳኖስ አባይ የመከላከያውን ብቃት መመለስ አልቻለም። እንግዲህ የአገራችን ብይን ሰጪዎች ነገ ለዮርዳኖስን ማስጠንቀቂያ ይሰጡት ይሆናል። ምክንያቱም ብይን የሚሰጠው በቴክኒክ ኮሚቴ ወይ ደግሞ በአገሪቷ ውስጥ ስፖርት ባፈራቸው የእውቀት ባለቤቶች ሳይሆን ማይክ በጨበጡ ግለሰቦች ነው። እንግዲህ ዮርዳኖስ የግለሰቦች ብያኔ ይደርስና እንዳትደነግጥ፣ ከኮንትራትህ ጋር ኮንትራትና ውል የሰጠ የድሬዳዋ football ፌዴሬሽን፣ የድሬዳዋ ከነማ በበላይነት የሚመሩት እንጂ ከአዲስ አበባ የሚሽጎደጎድ ትዕዛዝ ወይም ደግሞ የቀን መቁረጫ አንተ ጋር እንደማይደርስ እርግጠኛ ነኝ። ምክንያቱም ድሬዳዋዎች በር የሚከፍቱ አይመስለኝም። ውሮ ጥሩ አያያዝ ይዟል። ልጆቹን እያቀናጀ ነው። Experience ያላቸው ልጆች ነው የያዘው። ስለዚህ ከምርጥ አሰልጣኞች ብለን ከምንጠብቃቸው አንዱ ያሬድ ነው። ስለ ያሬድ አንድ ቀን እንመጣለን ተመልሰን፣ የያሬድና የገብሩን ጉዳይ። ነገ 10 ሰዓት ላይ የሚገናኙት ፓቻ የሀገር ውስጥ ጉዳዩን እንትን ካልኩ በኋላ የውጭውን አንተ እንትን እንድትል ብዬ ነው። በነገ 10 ሰዓት የሚጠበቀው የገብረየስ ቢራራው ወልቂጤ ከ2-2 ነው ያሸነፈው።
ከ2-2 ነው።
አዎ፣ እንግዲህ 2.48 ዘግቷል ይባላል በከረምቡላ። ከባለፈው ጨዋታ ከባህር ዳር ጋር መሰለኝ ይዞ የገባው አሰላለፍ እንግዲህ ከተመስገን ዳና ጋር እሱን አስተላለፍ እንግዲህ አሸናፊ team አይነካም የሚባል ፍልስፍና አለ በአንዳንድ የእግር ኳስ አዋቂዎች ዘንድ። ጀማል ጣሰውን፣ እነ ሳሙኤል አስፈሪን፣ ውሃቡ አደም፣ ቴድሮስ ሐሙ፣ ተስፋዬ መላኩ፣ ፋሲል አበባየሁ፣ አስራት መገርሳ፣ አፈወርቅ ኃይሉ፣ ተመስገን በጀሮንድ፣ ጌታነህ ከበደ፣ አቤል ነጋሽ እነዚህ ነው ቀድሞ ይዞ የገባው። ጥልቅ የጨዋታ ጥልቅ team ባይሆንም economical football እና ባለው potential በተሰጠው አቅም አንድ team manage ማድረግ ይችላል። ገብረየስ እንግዲህ 10 ቁጥር ለብሶ ለዲላ ከነማ እግር ኳስ፣ መረብ ኳስ፣ basket የሚጫወት ነው። የቡድን መሪ ሆኖ፣ አሰልጣኝ ሆኖ፣ ኮሚቴ ሆኖ፣ የእርቅ አፈላላጊ ኮሚቴ በሽምግልና የሚሳተፍ፣ በሃይማኖቱ ጥብቅ፣ ለኳስ ታማኝ የሆነ፣ በስነ ምግባሩ ብዙ የተወራለት፣ እንግዲህም በትምህርት የተለያዩ የዲግሪ አይነቶች በእጁ ያለ አስተዋይ፣ በዲላ ከተማ እንደ አባት፣ እንደ አገር ሽማግሌ፣ እንደ ወጣት፣ እንደ ዩኒቨርሲቲ መምህር በብዙ ዘርፍ የሚወደድ የሚከበር፣ በስነ ምግባሩ ለኳስ አይደለም አገራዊ አስተዳደር ውስጥ የአገሪቱ አፈ ጉባኤ አድርገን ብናስቀምጠው የሚወክል ወጣት አሰልጣኝ ነው። እሱ ከወጣቱ እንዲሁም ከ under 17 ጋር የሰራ፣ ባለፈው ዓመት ለተወሰነች ወራት ወልቂጤ ውስጥ ኃላፊነት ወስዶ ከመውረድ ለጥቂት ድኖ በቡና የቦርድ አመራርና የቡና ስራ አስኪያጅ እንዲሁም በአንዳንድ የእግር ኳስ አድናቂዎች ጥረትና ግፊት ትልቁን የአገራችንን ክለብ የያዘው ተመስገን ዳና ነገ ሁለቱ የደቡብ ፈርጦች የሚያደርጉት ውድድር ይጠበቃል። ቡና በአዋሳ ከነማ የተሸነፈ ዕለት በረኛ በረከትን ነው ይዞ የገባው። አስራት ቱንጆን፣ ወልዳ ማኑኤልን፣ ማነው አንደኛው፣ ራምኬል ጀምስ፣ ዝናቡ ከድር፣ ዘነበ ከድር፣ ወይ እንደ ፈረንጆቹ የእኛም ስም፣ ሮቤል አማኑኤል ዮሐንስ፣ አብዱልከሪም ወርቁ፣ ጫላ ተሺታ፣ ብሩክ በየነ፣ መስፍን ታፈሰ።
ዘነበ ከድር፣
እንዴት ነው አጥቂው የሚያስፈራው! ጫላ፣ ብሩክ፣ መስፍን
ሶስቱ። አብዱልከሪም ወርቁ ከጀርባቸው።
አዎ፣ ከነሱ ጀርባ ያኛው አብዱለጢፍ የሚባለው ደግሞ ወንበር ላይ ነው። ወንበር ያሞቃል፣ ተቀይሮ ነው የሚገባው። አማኑኤልና ሮቤል እንዲሁም ዝናቡ ነው ዘነበ።
ዘነበና አስራት ቱንጆ።
አስራት ቱንጆ። አንተ ምን አይነት አስገራሚ team ነው! በዚህ team እንግዲህ የኢትዮጵያ commentator ኦች እንግዲህ ጊዜ የሰጠው ቅል ይሰብራል ይባላል። Parameter ኡ ለተባረረው የሲዳማ አሰልጣኝ፣ አሁን ደግሞ ዛሬ ለሚጫወቱት፣ ነገም ተነገ ወዲያም ለሚጫወቱት team ኦች በየትኛው parameter፣ በየትኛው የጣዕም ልኬት፣ በየትኛው የማጣጠሚያ parameter ተለክቶ ለየትኛው ጊዜ ይሰጠው፣ ለየትኛው ደግሞ ቶሎ ይወገድ የሚባል እንግዲህ ወጧ እንዳማረላት ሰው የራሳቸውን ድግስ ደግሰው የአገሪቱን football በበላይነት እንደ ባልደራስ የሚቆጣጠሩ ሰዎች እንግዲህ ሰርግና ምላሽ ነው የሆነው። ይህንን ጨዋታ እንጠብቃለን። ይህ ጨዋታ እንደተጠናቀቀ የቶትናምና የኤቨርተን የእንግሊዝ ፕሪሚየር ሊግ የሚጠበቅ ጨዋታ አለ። ቅዳሜ ማምሻውን ልክ ቅዳሜ ከምሽቱ 3 ሰዓት ኢትዮጵያ ቡና ከወልቂጤ፣ ቶትናም ከኤቨርተን፣ ድሬዳዋ ከሀዲያ ሆሳዕና ያደረጉትን ጨዋታ፣ የቀን ጨዋታ ጠቅለል አድርገን ከምሽቱ 3 ሰዓት እስከ ከምሽቱ 3 ከ10 ባሉት ሰዓታት maximum እስከ ምሽቱ 4 ሰዓት የጨዋታውን ውጤት ግምገማ፣ የ team እንቅስቃሴ፣ በአጠቃላይ በግልና በጋራ የሚሰሩትን ነገር ገምግመን እናቀርባለን ለማለት ነው። ይሄ አሁን ደግሞ ከዚህ በኋላ ፓቻ የሚያቀርበው fixture እና አንዳንድ የጨዋታ highlight ትንታኔዎች እሁድ የሚደረጉ ናቸው። እሁድ የሚደረጉትን ቅዳሜ ማቅረብ የፈለግነው እሁድ የምናቀርባቸው ሌሎች ግዙፍ ጨዋታዎች ፕሮግራሞች ጋር ትንታኔያችን እንዳይደራረብ፣ የአርሴናል ደጋፊዎች ደግሞ ስለ team ኣችሁ ያላችሁን ግንዛቤ፣ እሁድ ምን አይነት አሰላለፍ ይዞ ሊገባ ይችላል፣ ከሊድስ ጋር ያለው የቅድመ ታሪክና በአሁን ሰዓት ደግሞ ሊድስ ምን ይመስላል የሚለውን ነገር ዛሬ ካስጨበጥናችሁ በኋላ እሁድ እናንተ በመሪነት እንደ ንጉሥ ቁጭ ብላችሁ፣ ለዛውም ሲቲ ከሊቨርፑል እስከሚጫወት ድረስ ጠብቃችሁ የቡድናችሁን እንድገመግሙ አድርገን ነው ፕሮግራሙን ያወጣነው። ፓቻ፣ ከውጭ ሀገር የስፖርት ውድድር በተለይ ከአውሮፓ ስንጀምር ቼልሲ ከአስቶን ቪላ እሁድ 10 ሰዓት የሚደረግ ነው።
ሰዓት የሚደረግ ነው።
ስለ ሁለቱ የጋሪ ፖተር እና የስቲቨን ጄራርድ ቡድን፣ አንዱ ወደ ከፍታ የተመለሰ፣ አንዱ ብዙም ከፍም ዝቅም ሳይል ጭንቅ ውስጥ ቦግ ብልጭ የሚል team ነው። ስለ ሁለቱ በኢኮኖሚም በኢንቨስትመንትም በጨዋታ ጥራትም ስለማይመጣጠኑት team ኦች ትንሽ ነገር በለንና ወደ ዛሬው ትልቁ ፕሮግራማችን እንመለሳለን።
እሺ አድማጮቻችን፣ እሑድ ዕለት የሚደረገው የአስቶን ቪላና የቼልሲ ጨዋታ ከጨዋታዎች በፊት የሚወጡ ዜናዎች ናቸው አሁን በጣም ትኩረት የሳቡት። በተለይ የኒንጎሎ ካንቴን እና የሪስ ጄምስ ጉዳት ትንሽ የቼልሲ ደጋፊዎችንም የእንግሊዝ ብሔራዊ ቡድንም በዛ በኩልም የፈረንሳይ national team ትንሽ ያስደነገጠ ይመስላል።
ጉዳት
ካንቴ አሁን ካለበት የጉዳት ማገገሚያ ላይ ተጨማሪ ሌላ ጉዳት አጋጥሞታል። የ hamstring ከበድ ያለ የጡንቻ
በፊት የደረሰበትን ጉዳት
muscle injury ነው፣ አገግሞ ጀምሮ ነበር።
ሊመለስ training ጀምሯል።
እንዲያው ጋሪ ፖተር ባለፉት ጨዋታዎች ላይ የ fitness ችግር ነው እንጂ በቅርብ ይመለሳል ብለው ነበር። አሁን ይህም fitness ኡን እያስተካከለ ባለበት ወቅት ነው እንደገና የጡንቻ መሳሳብ አጋጥሞት ከዓለም ዋንጫ squad ኡም ውጪ ሊሆን ይችላል የሚሉ ዜናዎችን በዝተዋል። ሪስ ጀምስ
እሱ ነው ለእኔ ደግሞ ከባዱ ዜና።
ከባዱ ዜና።
ምክንያቱም እንግሊዝ ዎከር ተጎድቷል፣ አርኖልድ ተጎድቷል።
ተጎድቷል፣
አሁን ጀምስ ሲጎዳ የእንግሊዝ ብሔራዊ ቡድን ባለፈው ስናወራ አራት አምስት የቀኝ ተመላላሾች አሉ አልን።
ጀምስ
አሁን ትሪፐር ብቻ ቀረ።
ትሪፐር ብቻ ቀረ።
ምናልባት አርኖልድ ከ2 ሳምንት በኋላ ይመለሳል።
ይመለሳል።
አንተ የጀመርከውን የሁለቱን ተጫዋቾች ቀጥል።
እሺ፣ ሪስ ጀምስ ላይ አባ አሁን ከኤሲ ሚላን ጋር በነበረው ጨዋታ የጉልበት ጉዳት አጋጥሞት ነው። ከተማ ውስጥ 24 ሰዓት ቆይተው ነበር።
እዛው ሳንሴሮ።
ሳንሴሮ፣ አዎ፣ ሚላን ከተማ ውስጥ እና በቂ ሕክምና አላገኘም።
ሚላን ከተማ።
አሁንም እርግጠኛ አይደለንም ምን ያክል ጊዜ ሪስ ጀምስ እንደሚቆይ፣ የኦፕራሲዮኑ ጉዳይ ከዓለም ዋንጫ ውጪ ይሁን አይሁን የሚለውን እስካሁን አልተወሰነም። ግን አብዛኛው ይሄ የውስጥ መረጃ የሚያወጡት ሪስ ጀምስ ለዓለም ዋንጫ የመሄድ እድሉ ዝቅተኛ ነው እያሉ ነው። እና በዚህ ስሜት ውስጥ ሆኖ ነው ቼልሲ ቀኝ ተከላካይ ላይ ጎዶሎ ነው። አስፒሊኩዌታን ነው ሊጠቀሙ የሚችሉት።
አው ያው የተፈጥሯዊ ቀኝም እኮ ነው። በፊት ቱቼል ወደ መሀል እያመጡት ነው እንጂ ድሮ ኳስ ሲጀምርም እኮ
ቀኝ ተከላካይ በማርሴም ስናውቀው ቀኝ ተከላካይ ነው። በአስቶን ቪላ በኩል የዳግላስ ሉዊዝ በአርሴናል የሚፈለግ የነበረው ዳግላስ ሉዊዝ እዛው ለመቆየት ኮንትራት ፈርሟል። ቀኝ ተከላካይ ላይ ከኖቲንግሃም ፎረስት ጋር ትንሽ ህመም አጋጥሞት የወጣው ማቲ ካሽም ከህመም አገግሞ ተመልሷል። በዛ ጨዋታ
ቀኝ ተመላላሹ ገንዘብ ገንዘብ አዎ ካሽ ነው አይደል?
ካሽ። አዎ።
ገንዘቤ ዲባባ አይነት እኮ ነው።
እና ሊዮን ቤሊም ግራኙ
ከጀርመን ነው የመጣው እሱ ልጅ።
አዎ፣ ከሌቨርኩዘን በውድ ሂሳብ ነበር የመጣው። እሱም ከኖቲንግሃም ፎረስት ጋር አልተሰለፈም ነበር። አሁን fit ሆኖ ለጨዋታው 100% ዝግጁ ነው ብለዋል ስቲቨን ጄራርድ። በቼልሲ በኩል አባ ፖተር የተረጋጉ ይመስላል።
በጣም በጣም።
ወደሚፈልጉትም system የተመለሱ ይመስላል። ግን በኦባሚያንግ በኩል የሚወጣው አንዳንድ መረጃ ትንሽ ድጋሚ የሉካኩን አይነት ቼልሲ ቤት ውስጥ የ mood የመረበሽ
አይ እሱ ጤናማ አይደለም። እኔ አንዳንዴ እኔ እነሱ ሲሳሳቱ እኔ ለራሳችን ነው የምሳቀቀው። በተለይ ጥቁር ተጫዋቾች ከነሱ ማይጠበቅ አሁን ማፔ ባፔ የሚሰራው አይነት አሁን እንትናን ተሳድቧል አይደል? አርቴታ።
አርቴታን የሰደበው ነገር አባ አብረን ነበር ጋዜጣዊ መግለጫው የፖተር ፖተር ገለልተኛ ለመሆን ነው የፈለገው።
በጣም አላለምም አላለም ብሏልም አላለም።
ብሏልም እኔ እንጃ ብሎ እንዳላየ አድርጎ ነው ያለፈው። ግን ካስተዋልክ አባ ጋዜጠኞቹ ፖተርንም ሲያፋጥጡ ነው።
በሁለት ጥያቄ ወደዛ ሲሉ ፖተር አንደኛ እኮ ልጁ እኛ አድማጮቻችን የእኛም ፕሮግራም ወደኋላ ተመልሰው እንዲከታተሉ የአርሴናል ውስጣዊና ውጫዊ ችግሮች በአብዲራዋ የግል ዳሰሳ።
አዎ፣ August 28።
August 28 ነው ፓቻ?
አዎ፣ August 28።
አይመስለኝም።
August 28።
አዎ፣ እና በፈረንጅኛ ሆነ እኮ ጓደኛ ያለ አንድ በጣም የምወደው የማከብረው ጓደኛ ሞጎስ ኮቾሬ በእናንተ ስንት ነው ቀን ይለንና እኔ አበሻውን ስናገር በእኛ August 6 ነው ይላል። ልክ አንተም ፓቻ የሰራንበት ቀን ስንት ነው? August 28። August በአማርኛ የለም። እና እዛ ፕሮግራም ላይ ትላልቆቹን እነዚህ ነፍስያቸውን መቆጣጠር ያልቻሉ፣ በውስጥ ያለ የዝና፣ የገንዘብ፣ የሀብት፣ የታዋቂነት መናጥ በአግባቡ መቆጣጠር ያልቻሉ፣ በጣም በቃ
ራሳቸውን ከ team ኡ በላይ አርገው
ከመለያው በላይ፣ ሁለተኛ በጭብጨባው ልክ አሰልጣኙን አሳንሶ የማየት እነዚህን ቀርፎ ነው ኤዱና አርቴታ የመጡት ስለዚህ ኤዱና አርቴታ man management ላይ እንዳይቸገሩ የ Arts of War ከ5000 ዓመት በፊት በቻይናው ደራሲ፣ ጀነራል፣ የጦር መሪ የተጻፈ መጽሐፍ አንብቦ ነው የመጣው አርቴታና ኤዱ ብዬ የዛሬ 1-2 ወር አካባቢ ሰርቻለሁ።
አለመታዘዝ ለዚህ ውጤት የበቁት። ሰርተሃል፣ አዎ።
ልክ እሷን ነው ያወራው። ትላልቅ ዝነኞችን manage ማድረግ አይችልም።
አይችልም።
አሁን እሱም ዝነኛ ሆኑ። እሺ ቀጥል ፓቻ።
እና እሱ ዜና ትንሽ ቼልሲ ቤት ውስጥ አለመረጋጋት ሊፈጥር ይችላል። የሚዲያው ጫና ከፍተኛ ስለሆነ።
ቱሼል ስላስፈረሙትም ሊያባረው ይችላል።
ሊያባረው አዎ፣ ፖተር
ችግር የለበትም። የሚገርም ግን ፓቻ፣ ቱቼል እንደ ፈጥኖ የተረሳ ሰው እንደሳቸው የለም።
እኔ ግን አባይ የቱቼል እኮ ፈጥኖ መረሳት ለእኔ እንደሚመስለኝ ከሆነ የፖተር ወዲያው ቼልሲ ቤት ውስጥ ያሳየው ትልቅ ለውጥ ነው።
ነው እኮ። ነዋ። እሱ እኮ ነው።
አሁን አባይ ካየቅ እያንዳንዱ ተጫዋች አሁን በቱቼል ጊዜ አንዱ ተነስቶ ከመሃል የግሉን አስተያየት ይሰጣል። Manage ለማድረግ ቱቼል ተጫዋቾች እያፈነገጡበት ነበር። አሁን ፖተርን ስታይ ጋላገር ቼልሲ በመቆየቴ እድለኛ ነኝ አለ ቱቼል ከለቀቀ በኋላ። ይሄን ነገር ስታይ
ደግሞ አንዳንዴ እኔ እንደው የኛ ሀገር ተጫዋቾች አይስሙ እንጂ አብዛኛው ውጭ ያለ ተጫዋችም ከሃዲ ነው። ለመካድ እንዴ አሁን ግን እኔ ቱቼል ሌሎች ክለቦች ጠይቀውት ፍቃደኛ አልሆነም።
ያቆየው እኮ ቱቼል ነው። ቱቼል ነው ፕላኔ ነው ብሎ ያቆየው። አልሆነም።
ከዓለም ዋንጫ በኋላ እንግሊዝን ይይዛል የሚባል ወሬ አለ።
አዎ፣ ዜኖች አሉ እና ደግሞ እሱ ራሱ ሁለት ትላልቅ ቲሞች ጥያቄ አቅርበውልኝ አልተቀበልኩም ብሏል።
አዎ፣ ክለቡ ስሙንም አይነግርም። አንዳንድ ጊዜ እንደ ደላላ ራሳቸውን ጠርንፈው ሰማይ ያወጣሉ። እሺ፣ እኔ ደግሞ የምጠብቀው አንድ ጨዋታ ከአርሴናልና ከሊድስ በላይ የማንቸስተርና የኒውካስልን ጨዋታ ነው የምጠብቀው።
ወደ እሱም እንመጣለን አባ።
አሁን ቀጥታ ወደ የትኛው ነው?
ወደ ሊድስና አርሴናል እንግባ። ሊድስና አርሴናል ላይ የምናነሳው ትልቅ ነጥብ አባይ፣ አርሴናል ምንም የዝውውር የጉዳት አዲስ ዜና የለበትም።
የጉዳት፣ የህመም፣ የቅጣት ምንም ችግር ሳይኖር
የህመም፣ የቅጣት ምንም ችግር የለበትም። በዛ ላይ ጋብሪኤል ጄሱስን በበቂ ሁኔታ እረፍት እንዲያደርግ ትተውት ነበር። ከቦዶ ግሊምት ጋር በነበረው ጨዋታ አርቴታን ጠይቆ ነበር ለመሰለፍ እረፍት ላይ። አርቴታ ብዙ fixture ኦች ካሁን በኋላ እስከ ዓለም ዋንጫ ድረስ ብዙ መርሃ ግብር ስለሚኖረን ዛሬ አትጫወትም ብሎ እረፍት ላይ ነው የነገረው። እንደማይቀይሩት ድንገት ወይ ጉዳት ኒኪታ ምናምን ቢኖር ሊያስገቡት
እዛ ጨዋታ ላይ ግን ያኛው ቡድን እኔ
ቦዶ ግሊምት የኖርዌው team ብልጫው ጥሩ አልነበረም።
እንዴ በጣም ያምራል እንቅስቃሴው ከመለያው ጋር ካጨዋወቱ ጋር የቀድሞ የፔሌግሪኒን ቪላሪያል እሱን ነው ያስታውሰኝ።
ቪላሪያል
እና አርሴናል በማሸነፉ እድለኛ ነው። ውጤቱ ግን የጨዋታውን እንቅስቃሴ አይገልጽም አዎ፣ እጅግ በጣም አስገራሚ ጨዋታ ይጫወታሉ።
አይገልጽም ነበር።
ከፊት ያለው እንግዳው ቡድን ይሄ ማን ነው የቲሙ ስም?
ቦዶ ግሊምት።
አዎ፣ የነሱ አጥቂ የብቃት ማነስ ነው።
11 ቁጥሩ መጨረሻ ተቀይሮ የወጣው።
የጺማሙ የእሱ ችግር ነው እንጂ እሱ ጥሩ ጨዋታ ነው ያየነው። አርሴናሎች
አሁንም የጤንነቱ ጉዳይ እርግጥ ባይሆንም የዚንቼንኮ መመለስ ብዙም እንትን አለለም።
አዎ፣ አርሴናል ውስጥ እኮ አንድ position ላለው ጉድለት ብዙ አያሳስብም።
ብዙ አያሳስብም።
ትልቁ ሊያሳስብ የሚችለው ሳሊባ የሚጎዳ ከሆነ በገብርኤል ላይ team ጥለህ ተጠባባቂ ወንበር ላይ መቀመጥ ፈጽሞ አስተማማኝ አይደለም።
ከሆነ ነው። አስተማማኝ
ግን ይሄ አርሴናል ዝም ብለን ስናይ አንደኛ ከዋንጫ ከራቀ ቆይቷል። አሁን ስናይ አርሴናል ተለምዷል። አርሴናልን ማመን አይቻልም። እንደው አምኖ ጨልጦ መናገር አይቻልም የሚሉ እኛ ግን ጥርጣሬያችንን ቀድመን አስቀምጠናል። እኔ ጥርጣሬ ሆኖ እኔ ብሳሳት ይሻላል። ግን አካሄዱን ስናይ ለዋንጫ የተመቻቸ ነገር አለ።
አለ ከመርሃ ግብሩም አንጻር።
ከመርሃ ግብሩም፣ ሁለተኛ የሲቲ ከባድ ሆኖ መቀጠል ካልሆነ እንግዲህ ከያዘ አርቴታ በአግባቡ ከያዘ፣ አሁን እኔ ከሲቲ እኩል የቼልሲም ጉዳይ ያሰጋኛል ዋንጫውን ለመያዝ። አዎ፣ እና እስኪ ለዋንጫ የተመቻቸ እድል አለው ይሄ የሊድስ ቡድን። የሰሞኑ ውጤት እንዴት ነው? እሱን ዘርዝርልን ፓቻ።
እሺ፣ ሊድስ አባይ ለመጨረሻ ጊዜ ጨዋታ ያሸነፈው ከቼልሲ ጋር ነው።
ቱቼልን።
ቱቼልን 3-0 ሜዳቸው ላይ።
3-0።
ከዛም በኋላ ሶስት ተሸንፈው ሁለት አቻ ነው የወጡት።
ምንም የማሸነፍ ውጤት የለም።
የማሸነፍ በአምስት ጨዋታ።
በአምስት ጨዋታ።
በተደጋጋሚ አባ ዘንድሮ የፓትሪክ ባምፈርድን አገልግሎት ሊድስ እያገኘ አልነበረም። ጉዳቱ የተለያየ አይነት ልጁ ላይ እየተደራረበ ነው። ከ international break በፊት ተጎድቶ ከዛም በኋላ ተነስቶ ድጋሚ ልጁ እስካሁን ወደ system አልመጣም፣ አላገባም። አሁን ነገ ከአርሴናል ጋር የመጀመሪያ ገና best ሊሆን ነው። ከክሪስታል ፓላስ ጋር ተቀይሮ ገብቷል። ሊድስ ቤት ውስጥ ማርሽ ጥሩ ነገር እየገነቡ
ማነው ቤልሳ አስሩጦ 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 የሆነ ወንፊት የሆነ ልጅ ነው አስረክቦላቸው ሄዶ መሰለኝ።
ባምፈርድ የቤልሳ ወሳኝ ተጫዋች የምንለው እኮ ነው።
ብዙ አስሩጦታል።
አዎ፣ ደግሞ pressing ኡ ላይ ከፊት ፋታ የለውም።
አዎ፣ የዞረ ሂሳብ መሰለኝ እዚህ አሁን።
አዎ፣ እነ ሮድሪጎም ደግሞ አባይ በዚህ አሰልጣኝ ምርጥ እየሆኑ ነው። Team ኡ ውጤቱ ነው አሪፍ ያልሆነው።
እኛ ሀገር ቢሆን በቃ የአሰልጣኙ ወንበር ተነቃንቋል ይባልና
እንደው አንድ ጨዋታ ተቀጥቶ እላይ ሆነው ነበር ሲመሩ የነበሩት team ኡ። እና ሊድስ ለአርሴናል አባይ በእኔ እይታ ሊድስ ብዙም ፈታኝ ብዬ አላስብም። በተለይ በዚህን ሰዓት አርሴናል ካለበት ስነልቦና ለዋንጫው ያገባል።
ቢገባበትም ያገባል። አግቢው ደግሞ በአንድ ቀጠና ወይም በአንድ የእንቅስቃሴ part የተወሰነ
የተወሰነ አይደለም። በብዙ ከሳሊባ እስከ ጄሱስ አግቢ
ማኖ ፓርቴ ያገባል፣ ማኖ ኦዴጋርድ፣ አብዛኞቹ ዣካ ራሱ።
ሳካ፣
አዎ ያላገባው ገብርኤል አግብቷል ዘንድሮ። አምና ነበር ሲያገባ።
አምና ነበር ሲያገባ ነበር። አዎ፣ ከፉልሃም ጋር ራሱ ጥፋት ሰርቶ
አዎ፣ ያ በፕሬስ ተቀብሎት ልጁ ይዞት ሄድ። አዎ፣ ከዛ በኋላ አግብቶ እሷ ለዛውም በእጁ ነክቶ ነው ያገባው መሰለኝ። እሷን ኳስ foul ነበረው።
ሚትሮቪች ጋብርኤል foul ሰርቷል የሚል ነው።
አዎ፣ እሺ።
እና ለአርሴናል ይሄ ጨዋታ ብዙም ይከብዳል ብዬ አላስብም። ጥሩ ጨዋታ ግን እናያለን። ሊድስ አርሴናል ክፍት የሆነ ብዙ ጎሎች
እኔ ደግሞ ሊድስ በቀላሉ የሚፋታው team አይደለም ነው የምለው።
በተለይ
አቻ ወጥቶ አርሴናልን ነጥብ ሊያስጥል ይችላል እድሎቹን የሚጠቀም ከሆነ።
የቀኑ team ሊሆን ይችላል።
ሊድስ ጋር ያለው ችግር ምንድን ነው? እጁ የገባ chance ኦችን በማባከን
በቃ ትክክል ነው
እንጂ እድሎችን በአግባቡ ከተጠቀመ the Gunners አደገኛ ነጥብ ጥሎ ሊሄዱ ይችላሉ።
አንዳንዴ ደግሞ አባይ በዚህ አይነት condition ውስጥ ያሉ team ኦች ለትልቅ ጨዋታ ተዘጋጅቶ መነሻ
መነሻ ይሆናሉ። ማንቸስተር ሲቲን በጎደሎ ነው አምና ያሸነፉት ነው ካቻምና?
ካቻምና በኮቪዱ ጊዜ በጎደሎ 2-0 አይደል እንዴ?
በቀይ እንትና ወጥቶ አጭሩ ልጅ ኮሊስኪ ማን ነው የሚባል አንድ አጭር ግራኝ ልጅ በቀይ ወጥቶ በ10 ተጫዋች ጋርዲዮላን አሸንፈዋል።
አሸንፈዋል።
ዋግምት የሆነ ቡድን ነው። ወደ ማንቸስተር ኒውካስል።
አዎ አባይ፣ ማንቸስተር ከኒውካስል ጨዋታ ለኳስ ቤተሰብ ለማየት በጣም የሳምንቱ ምርጥ ጨዋታ ነው።
የሳምንቱ ምርጥ ጨዋታ።
አሁን እለቱ እሁድን ስታስብ በሊቨርፑልና በሲቲ በኤል ክላሲኮ ይሄ ጨዋታ ተውጧል ነው የምለው። ይሄ ጨዋታ ቅዳሜ ቢሆን፣ fixture ኡ ቅዳሜ ቢሆን ይሄ ጨዋታ ከፍተኛ ትኩረት ያገኛል።
ከአርሴናል ጋር ኦልትራፎርድ ነው።
ሰዓቱ እኩል ነው። ኦልትራፎርድ ነው። አምና ሮናልዶ የመክፈቻ ጨዋታውም የመጀመሪያ ጎሉን ያስቆጠረው ኒውካስል ላይ ነበር። እና አባይ በኒውካስል በኩል እንጀምርና ወደ ማንቸስተር ሰፋ አድርገን እንመጣለን። ኒውካስል በሪከርድ ያስፈረመው የአሌክሳንደር አይዛክ የኤርትራ ዝርያ ያለበት እሱ ልጅ አገልግሎትን ላያገኝ ይችላል፣ fit አይደለም ብለዋል። እስከ መጨረሻው ሰዓት የጉዳት ዜናውን እንጠብቃለን የሚል መግለጫ ሰጥተው ነበር ኤድዊናዊ። አባይ አንተ መጀመሪያ ብቻን በምሰራ ወቅት ኒውካስል ግንባታው ጥራት ያለ ነው ከዚህ ቀደም ብለህ ነበር። ኒውካስልን ስንመለከት አባ በአንድ አቅጣጫ ልክ እንደ አርሴናል የሚያስቆጥር፣ በአንድ አቅጣጫ ብቻ አይደለም ጎል የሚያስቆጥር፣ እንደ አርሴናል በሰፊ ተከላካዩ ያገባል፣ ሲቲ midfielder ኡ ያገባል፣ አጥቂው ያገባል።
አርሴናል እና ሲቲ።
አገልግሎት የሁሉም ተጫዋቾች እኩል ነው ሜዳ ውስጥ።
አንድ team እኮ እንደሱ ሲሆን የማግባት አማራጩ ሲሰፋ፣ ሁለተኛ በየ department ኡ በየ የጨዋታ እንትን በራስ መተማመን ከፍ ይላል።
ከፍ ይላል።
ሁለተኛ team ኡ እኔ ካላገባው እንወቀሳለን ብሎ የሚጨነቅ፣ በግለሰብ ደረጃ ኃላፊነቱን የሚሸከም ተጫዋች ከሌለ ጫና የለም።
ጫና የለም።
እንትና እያገባ አይደለም አትባልም።
አትባልም።
ስለዚህ አንድ የቀድሞ አርሴናል ሳይሸንፍ ዋንጫ የበላው የአርሴናል team ሁሉም ያገቡ ነበር። አንድ team የአግቢው direction ሲበዛ፣ የአግቢው ዘርፈ ብዙ ሲሆን፣ ተቃራኒም አንዷን ሴክተር ዘግቼ በዚህ በኩል top scorer ኡን፣ በዚህ በኩል ሊያስቆጥር የሚችለውን mark አድርገን፣ እሱ ጋር የሚመጣውን ኳስ ተቆጣጥረን intercept አድርገን ብለህ ተዘጋጅታ ትመጣ።
ተዘጋጅታ ትመጣ።
ያ ሰውዬ በመጀመሪያው ኳስ ሊያገባ ይችላል፣ በሁለተኛው ሊሰጥ ይችላል፣ በሶስተኛው የተከላካይ direction ሊሸፍን ይችላል፣ በአራተኛው አቅጣጫ ሊያስት ይችላል፣ በአምስተኛው ሸፍኖ ሊያቆም ይችላል፣ በስድስተኛው የ off trap ኡን ቆርጦ ለአንተ ክፍተት ሰጥቶ ክርስቲያኖ ሮናልዶ ለራሽፎርድ
ለራሽፎርድ በአውሮፓ ሊግ የመጀመሪያው ከኦሞኒያ ጋር በነበረው ጨዋታ።
እንደዛ አይነት። ስለዚህ እኔ ኦልትራፎርድ ላይ ኒውካስል እነ አስፕሬላ በነበሩ ጊዜ፣ እነ ዢኖላ በነበሩ ጊዜ፣ እነ ፈርዲናንድ በነበሩ ጊዜ፣ ሌስ ፈርዲናንድ በስቅላት ህይወቱን ያወጣው እነ ጋሪ ስፒድ በነበሩ ጊዜ፣ ያ team እነ ጋሌስፔ በነበሩ ጊዜ፣ እነ ጊቨን በነበሩ ጊዜ አይ ኒውካስል የሚገርም team ነበር።
ሌስ ፈርዲናንድ። ይሄ አባ ማን ነበር? ብራያን ሮብሰን ነው አሰልጣኙ የኒውካስል።
ሽማግሌው የሞቱት እንትና ሮብሰን።
ሮብሰን።
ቦቢ ሮብሰን።
ቦቢ ሮብሰን። እኔ በሳቸው ጊዜ ያለውን ኒውካስል
ዛኔ ነበርክ እንደ ፓቻ?
በዛን ጊዜ አለን ሺረር ከ area ውጪ በጣም አደገኛ አደገኛ ጎል በሚያገባ ጊዜ
የእጅ ምልክት ታሳየን ነበር። የ5 ዓመት ልጅ የ4 ዓመት ልጅ ሆነ። እሱ team አስገራሚ team ነበር። በተለይ እኔ ሺረር በሪከርድ ነው ከብላክበርን ወደዛ የተቀላቀለው እና እነ ጋሪ ስፒድ አሉ ተጫዋቾች እዛ እነ አስፕሬላ።
32 ቁጥሩ አባ ግራ ሮበርት የሚባል ተከላካይ።
ሮበርት ግራኝ heading መታ ያ አሁን ዌልሳዊው።
ዌልሳዊ።
አንድ እሱን ታሪክ ይዘን ተሰቅሎ የሞተ አለ ጋሪ ስፒድ። በፊት ማንቸስተርም sharp በሚባል ጊዜ ተጫውቷል ለማንቸስተር ዩናይትድ።
ሰንደርላንድም በአንድ ወቅት አሰልጥኖ ነበር ጋሪ ስፒድ።
አዎ፣ ጋሪ ስፒድ አዎ።
እና በኒውካስል በኩል አባይ አንድ ለአድማጮቻችን ማንሳት የምፈልገው ነገር የዩናይትድ ተከላካይ ማላሲያ እና ዳሎት ናቸው።
የሁለት ክንፍ ተከላካይ።
የሁለቱ ክንፎች ተከላካይ መሀል ላይ ማርቲኔዝ እና ቫራን ናቸው። የኒውካስልን አጥቂ ስታይ ሴንት ማክሲማን ነገ ፊት ሆኖ ይገባል ከማንቸስተር ጋር። አልሜሮን አለው፣ ኡራጓዩ ልጅ፣ አንተ የምትወደው ፓራጓዩ ልጅ፣ አጭሩ።
አጭሩ ይህች ፀጉሩ ትንሽ እንትን ያለች የማይደክመው ልጅ።
የማይደክመው ልጅ። ከፊት ዊልሰን ነው የሚሰለፈው። ምናልባት አይሳክ
አይዛክ የመግባቱ ጉዳይ አጠራጣሪ
አጠራጣሪ ነው። እነዚህ አባ
ግን እኮ አይዛክ እነሱ ናቸው የሚጽፉት። አንተ ይሳቅ ነው
ይሳቅ ነው ማለት ያለብን። በጣም ፈጣን ጉልበት ያላቸው አጥቂዎች ናቸው። ከዊልሰን ጀርባ የሚጫወተው ጆሊንተን ነው፣ ብራዚላዊ ቀለም።
እሱም ጉልበት አለው። ከሱ ኋላ ደግሞ ግምሬሽ ነው።
ብሩኖ ጊማሬስ አለ። ይሄ midfielder ክፍል አባዬ በ4-4-2 ሁሉም space ላይ aggressive ናቸው፣ ፈጣን ናቸው። ሜዳ ውስጥ እነ አንቶኒ፣ እነ ራሽፎርድ፣ እነ ሮናልዶ የሚፈልጉት space ኒውካስል ቤት የለም። ኒውካስል እያንዳንዱ የሜዳ ክፍል ላይ በዝተው ነው የሚገኙት። ልክ ከኳስ በኋላ አንድ team ሲጀምር ነው በ4-4 የመጨረሻዎቹ center back ኦች ሁለቱ ናቸው ከበረኛው አጠገብ የሚቀሩት፣ 4-4 እየሆኑ ነው።
አሁን እንደ ተቃራኒ team አጥቂ 4-4-2ቱ ወደ ኒውካስል በረኛ ነው፣ አራቱ ከፊት ነው ግን ባጨዋወት 4-4-2 ነው አንተን mark አድርገው ለማጥቃት በድሮን ከላይ ስታይ ከራሳቸው በረኛ ፊት ለፊት ሁለት ተከላካይ አለ።
ከፊት ነው የሚሆኑት። አሰላለፉ የሚባለው። Center
ስለዚህ 2-4-4 የሚያጠቃ ይመስላል።
የሚያጠቃ ይመስላል።
እሺ ቀጥል። Thank you ፓቻ።
እያንዳንዱ ተጫዋች ላይ man to man marking ብቻ አይደለም አባ፣ ማላሲያ አልሜሮንን ሸውዶ ሲያልፍ በጆሊንተንና በትሪፐር ነው ፕሬስ የሚደረገው። የኒውካስልን የአጨዋወት system Coach Voice የሚለው የትዊተር page ላይ የሚለቀቁ detail ኦችን ሳይ ሲቲን 95 ለ5 possession በሆነ ደቂቃ የበለጡት ፎደን እና በርናርዶ ሲልቫ ልክ ኳስ እግራቸው ላይ በሚሆን ጊዜ ቀጥታ ዲብሮይን space ያጣል። እነዚህ ከኋላ ይቀራሉ ያልኩ ሁለቱ center back ኦች ከሃላንድ አጠገብ ለአጠገብ ነው። ለሃላንድ ኳስ ለመስጠት አማራጭ አለ። ሲቲ ልክ ወደኋላ ሲመልስ እነ ሴንት ማክሲማን እና እነ አልሜሮ የሚፈጥኑት የሲቲ ተከላካዮች ላይ ሲቲ ኳሱን ያበላሽ ነበር። ይሄ system አሁን ደግሞ ያ በኳስ የተደራጀው ሲቲን ነው በዚህ መልክ ፕሬስ ያደርጉ።
በጣም።
አሁን ደግሞ ማንቸስተር total football ረጋ ብሎ ብዙ ደቂቃዎችን ይፈልጋል።
ብዙም ያልተቀናጀ በውጥንቅጥ ውስጥ ያለ team
ያልተቀናጀ team ነው። ይሄ ምናልባት የኤሪክ ቴንሃግ ከባድ ሜዳው ላይ ፈተና ነው ብዬ ነው በግሌ ማስበው። በማንቸስተር በኩል ስንመጣ
የአርሴናልና የሊቨርፑል አይነት ያልተጠበቀ ድልም እኮ አስመዝግቦ የዓለምን ግምት ቴንሃግ እኮ ሊቨርፑልና አርሴናልን
ያሸነፈበት ግምት ያልተጠበቀ ነው።
ያ እንዳይሆን እሰጋለሁ እንጂ እኔ ቅድም ቶሎ ወደዚህ ጨዋታ እንድትገባ ያልኩት ኒውካስል ዘንድሮ የሚናቅ team አይደለም። አሁን በነገራችን ላይ አድማጮች፣ ፓቻ የኒውካስልን ወደኋላ የ team ኡን እንቅስቃሴ ከፊት ለፊት አራት፣ መሀል ላይ አራትና ኋላ ሁለት ብሎ እንደዚህ ያነሳቸውን ጉዳዮች በተለይ የአዲስ አበባ አድማጮች ነገ ወይም እሁድ ካልሆነ ሰኞ ጠዋት አንድ አዲስ አበባ ውስጥ ቤተኛ በሆነ ፕሮግራም ኮፒ ተደርጋች ትቀርባለች። እኛ ምንም የምንጠይቀው ጥያቄ የለም። እውቀት ዓለም አቀፍ ነው። ነገር ግን ቃል በቃል ተኮርጆ ትጋቱታላችሁ። በተለይ የአዲስ አበባ አድማጮች እችን ፕሮግራም እንዲህ እያልንም ሀሳቧ ትወሰዳለች። 11 ፕሮግራም ቃል በቃል የተወሰደ አለ። እንደ ሙዚቃ አልበም፣ እንደ ፊልም copyright እንዳንጠይቅ ዓለም ላይ የተንሳፈፈ እውቀት ነው የእግር ኳስ ሀሳብ። ስለዚህ ማንም ወስዶ ምንጭ አለመጥቀሱ ነው እንጂ እኛ
ሀሳብ እንዲያው ማጋራታችን
ከሁሴን አብዱልቀኒ ሰምተን ነው፣ ከመንሱር ሰምተን ነው፣ ይህንን እንትና ሲያወራ ነው እያል ምንጭ እንጠቅሳለን።
እንጠቅሳለን።
አዎ፣ እና ወደ ትልቁ ጨዋታ እንግዲህ የሊቨርፑልና የሲቲ ነገ ይጠብቁናል።
ጠዋት ከኤል ክላሲኮ ጋር።
የተዳከመው
ኤል ክላሲኮ ጋር። አባይ፣ ማንቸስተር በኩል ለአንድ ትልቅ ነገር ማንሳት አዎ የፈለግኩት ማርሻል ከጉዳት አገግሟል።
ዩናይትድ?
አንቶኒ በኤሮፓ ሊግ ጨዋታ መጠነኛ ህመም ታይቶበት ለጨዋታው fit ነው ብለዋል ኤሪክ ቴንሃግ። ማክቶሚኔ በቅጣት ምክንያት አይሰለፍም። ካሰሜሮ ነው ቦታው ላይ የሚገባው። ይሄ የኒውካስል pressing የሚያገኘው ካሰሜሮ፣ ኤሪክሰን፣ ብሩኖ ፌርናንዴስ ሶስት ፈጣን ያልሆኑ የማንቸስተር midfielder ነው። ይሄን ከግምት ውስጥ ያስገቡና አድማጮቻችን ይህን ጨዋታ በትንተና በሰኞ ፕሮግራማችን እንገናኛለን።
በሰኞ ፕሮግራማችን ትጠብቁናላችሁ። በእሁዱ ፕሮግራም በወላይታ ስቴዲየም ዙሪያ አንድ የምናቀርብላችሁ ወይም የምናበስራችሁ ነገር አለ። ስለዚህ የዛሬን ፕሮግራም በዚህ ያጠናቀናል። አባትና ልጅ ፓቻና አብዲራዋ ከወላይታ ሶዶ፣ ነገ የኢትዮጵያ ቡና ከወልቂጤ፣ ቶትናም ከኤቨርተን ወዲያው ምሽት ከ3 እስከ 4 ሰዓት ባለው ገምግመን የጨዋታው እንቅስቃሴ አይተን እናቀርብላችኋለን። አብራችሁን ስለቆያችሁ ከልብ ከልብ እናመሰግናለን። Like፣ comment፣ share፣ subscribe ፕሮግራማችን አድርጉ። እጅግ በጣም እናከብራችኋለን። ሰላም ቆዩን።